የፋሲካ በዓልን ስናስብ መቼስ የሀገራችንን ዶሮዎች በጣም በብሶት ብዙ የሚናገሩ ይመስለኛል። ያንን አመላክቶ አንድ መነባነብ ቀደም ብዬ ከቃለ ሕይወት መጽሔት ያገኘሁትን ያነበብኩት አለ። በወቅቱ የጻፈችው እህት እንደሆነች አውቃለሁ። ረጅም ዓመት ስለሆነው ላስታውሰው አልቻልኩኝም። ከይቅርታ ጋራ ከሕይወት መጽሔት ያገኘሁትን መነባነብ አቅርቤዋለሁኝ። ወደዛ እስቲ እናመራለን። ተመልሰን ደግሞ እንገናኛለን። መልካም ቆይታ ይሁንላችሁ።
ከገባው የተሰጠኝን ጥሬ አንድ ሁለት ሳልልለት ነበር ከወዲያኛው ክፍል ሞት መጣሁ ይለኝ የጀመረው። ቢላዋ አናት ላይ ቁጭ ብሎ በቀጭንና በሚዋጋ ድምፅ
ፍጠን
እያለኝ እባካችሁ ቶሎ አቅርቡልኝ ሲሉ ተሰማኝ ካለሁበት ጨለማ ክፍል። በቀዳዳ ባሾልቅም የሰውየው ግዙፍ ሰውነታቸው ብቻ ነበር የታየኝ። በቃ ዛሬ የመጨረሻዬ ነው ስል በጭንቀት አሰብኩኝ። ከፊቴ የተበተነውን ድብልቅልቅ የጥራጥሬ ብዛት እያየሁኝ ብስጭት አልኩኝ። ቅድም ከመንገድ እያለሁኝ ኃይለኛ ረሃብ ተሰምቶኝ ነበር። አሁን ግን ፈጽሞ የምግብ ፍላጎቴን በሩን ጠርቋል። ደግሞስ የምበላው ለማን ነው? አብልቶ ለሚበላኝ። እኔ እኮ የዚህ ቤት ሴቶች ትገርሙኛላችሁ። ገና ሳትዘጋጁ ቢላ አሸከማችሁኝ። ምን ተነጫነጩ ሰውየው። ጠድፍ ማለታቸው አስገርሞኝ ወንድነታቸውን የኔን አንገት በመቀንጠስ ለማሳየት ነው ስል ራሴን እየጠየቅኩ ጌታ ሆይ፣ ጌታ ሆይ፣ አንተ የምድርና የሰማይ ፈጣሪ ስል አጉረመረምኩኝ። ወዲያው ግን ፍጡርና ሞት ሲፋጠጡ የጌታን ስም መጥራቱ የተለመደ ቢሆንም ለእኔ ግን እንደማይረባኝ አስቤ ቀድሞውንስ ለማን ተብሎ ሆነና የምንፈጀው? እኔ ግን ጌታ ሆይ እላለሁ ስል በራሴ ሞኝነት እያላገጥኩኝ የኔና የወገኖቼን እልቂት የማይሻር የማይለወጥ ሕግ በማለት ልደመድም ከጀለኝ። በዚያው ቅጽበት ደግሞ የታለ ዶሮ የታለ የሚለውን የሰውየውን በቁጣ የጠነከረ ድምፅ ስሰማ እንደገና ጌታ ሆይ፣ ጌታ ሆይ፣ አንተ ታላቁና ዘላለማዊ ንጉሥ፣ አንተ ሩሩ ማለት ስጀምር ትንሿ ልቤ ስለ አንድ ነገር እርግጠኛ ለመሆን ጀምራ ነበር። ለዚህ የሰማይና የምድር ገዢ ለሆነ ጌታ የኔና የወገኖቼ ሞት እነሱ የሚሉትን ክብር እንደሚያስገኝለት ይልቁንም እንደሚያሳዝነውማ እናንተ ሰዎች ምንድን ነው? ምርር ብለው ተቆጡ።
ጨረጋ በል እንጂ አንተ ደግሞ እንደው ጥድፊያ ትወዳለህ።
ከወዲያኛው ክፍል የመጣ ቀጠን ያለ ድምፅ ነበር። ጌታ ሆይ እባክህ እባክህ አልኩኝ። አሁን ትንሽ ደፈር ብዬ ደግሞም ሳስታውሰው ትናንትን ደጋግሞ አስመልጦኛል። እነሱ ለፋሲካ ለሚሉት ቀለሜ ስላልተስማማ ከሳምንት በፊት ደግሞ አንቺ ሴት ከእኔ ጋር አታካራውን ትተሽ ምን? ሰውየው ቢላዋውን ሲያሽቀነጥሩት ጸሎቴ እየተሰማ እንደሆነ በማሰብ እየደጋገምኩኝ
ጌታ ሆይ፣ ንጉሥ ሆይ
እያልኩኝ ማልጎምጎሜን ስቀጥል የትንሣኤ በዓልን አስታኮ በእኔና በራሳቸው በሰዎቹ ጭምር ለመቀለድ የሚፈልገው ሰይጣን ብሽቅ ያለ መሰለኝ።
ስለምን ግን ስለምን የተገለጠውን ነገር ማየት አቃታቸው? እነዚህ ሰዎች የተባሉትን ታዘብኳቸው። ፋሲካቸው ክርስቶስ ኢየሱስ እንደሆነ የእሱ ደም ለኃጢአታቸው እንደፈሰሰ በመጽሐፋቸው ተጽፎላቸው፣ እነሱ ግን ፋሲካችን ፋሲካ የሚሆነው በዶሮ ደም ነው ሲሉ
ዕድሜ ልክህን በዓል በመጣ ቁጥር ግንፍል ያደርጋል።
ሴትየዋ ድምፃቸው እየቀረበ መጣና ሰውየው የጣሉትን ቢላዋ ከመሬት ሲያነሱ አየዋቸው።
አንድ ዶሮ ለማረድ ይህን ያህል ንትርክ!
የተበሳጩ መሰሉ።
አንቺ አንድ ዶሮ ለማቅረብ ይህን ያህል ሽርጉድ
አሉ ሰውየው እልህ በተናነቀው ድምፅ። ሳይስማሙ እየተናቆሩ ቢቆዩ ተመኘሁ። የእነርሱ ጭቅጭቅ ለእኔ የመኖር ጠብታዎችን እያቃበለ ያለ መስሎ ተሰማኝ። ደግሞም ታላቁን ንጉሥ ለመማፀን ጊዜ ሰጠኝ።
እስከ መቼ ነው ጌታ ሆይ የሠራኸውን በእኛ የሚያበላሹት? ኦ ለምንስ ነው በመስቀል የፈሰሰውን የልጅህን ደም በእኛ ደም ሊያቆሽሹት ሲሞክሩ፣ መስዋዕትነትን ሊያጣጥሉ ሲጥሩ ዝም የምትላቸው እስከ መቼ ነው?
አሁን ልመና አልነበረም፣ ብሶትም ነበር ንግግሬ።
የልባቸውን የኃጢአት ቁልል ጥርግርግ አድርጎ የሚያስወግደው የክርስቶስ ደም እንደሆነ በመጽሐፋቸው ሰፍሮላቸው በምድር ዙሪያ ያለነው የኔና የወገኖቼ ደም ሁሉ ተጠረቃቅሞ የጥፍራቸውን የኃጢአት ቆሻሻ እንኳን ለማጠብ ሳይችል ፋሲካና ዶሮ በማለት ከኛ ጋር ለምን ግብ ግብ እንደገጠሙ አይገባኝም።
እሺ አሁን ወሬውን ትተሽ ምን አለ ብታቃብኝ። ትንሽ ረገብ ያሉ ይመስላሉ ሰውየው።
ውሃው ይፍላ ብዬ እኮ ነው እንጂ። ነይ ማነሽ? ቅድም የገዛሽውን ዶሮ አቃብኝ። አዎ እስኪ አምጪው።
ሴትየዋ ቃላቱን ጎተት እያደረጉ ተናገሩ። አሁን ልቤ ተስፋ ወደ መቁረጡ ተቃረበ።
መቼም ቢሆን ሞት እንደማይቀር አውቃለሁ። ባዘበቱ ቀን አንገቴ የማሽን ቁርስ ሆኖ ታሽጌ ለገበያ ቀርብ ወይንም ለምግብ ፈንግልም ይጠልፈኝ ይሆናል። ከዚህ አሁን ከጨነቀኝ አሟሟቴ ከፍቶ አንገቴ ተበጥሶ ከአንዱ ደጃፍ ለድግምት ትጣልና የውሻ እራት እሆን ይሆናል። የአሁኑስ ቢሆን ምን ለየው ለተከፈለና ለማያስፈልግ መስዋዕትነት። ጌታ ሆይ ይሄ ግፍ መቼ ነው የሚያበቃው? መቼ ያበቃል? የእነርሱስ ጆሮና ሐሳብ ለሐሳብ መቼ ይከፈትና የከበረውን የፍቅር ሥራህን ይረዱታል?
እያልኩኝ በሐዘን ስወተውት ያለሁበት ክፍል በብርሃን ተሞላና ከገበያ ያመጣችኝ ወፈር ያለች ልጅ እግሬ የታሰረበትን ገመድ አላቃ በቅፏ ስትይዘኝ በማጉረምረም እየጮኩኝና ላቤን እያርገፈገፍኩኝ ሰሚ የሌለው ተማጽኖ አቀረብኩኝ። ወደ ቀጭን ጠይሟ ሴት እስክትጠጋና ለሳቸው እስክታቃብለኝም
ጌታ ሆይ እስከ መቼ፣ ኧረ እስከ መቼ
እያልኩኝ መማጸኔንና መጠየቁን አላቋረጥኩኝም ነበር። ሴትየዋ እያገላበጡ ሲያዩኝ የሆነ ቦታ እንደማውቃቸው አሰብኩኝ። ከአጥንታቸው የተጣበቀው የፊታቸው ቆዳ፣ በግንባራቸው ያለው ጠባሳ፣ ቀጠን ጎበጥ ያሉት ጣቶቻቸው
የት ነበር?
የተቀነጨበውን ቆንዳላዬን ሲያዩ ትዝ እያለኝ ነበር። ብለው በመገረም ላባዬን ሲገላልጡ በደንብ አስታወስኳቸው። ከሳምንት በፊት ከታችኛው ገበያ ከድሮ ጌታዬ ገዝተውኝ ሊገድሉኝ ነው ብዬ እንደ ዛሬው ስንቀጠቀጥ ከወደ ቆንዳላዬ ቀንጥበውና ከገብስማ የላባዬ ቀለም ከወደ ጀርባዬ ነጩን ላባዬን የሆነ ቀይ ቀለም ቀብተው አንድ ሦስት ያክል የቤታቸውን ዙሪያ ካዞሩኝ በኋላ አርቀው ጥለውኝ ነበር።
አፈር ብዪ የሞትሽ ባለጌ! ይህንን ዶሮ ነው ብለሽ ገዝተሽ ታመጫለሽ? እይ እይ!
ብስጭትጭት ብለው አንቧረቁ።
ምን አጠፋው?
ልጅቷ እንደ ተረበሸች ነበር የጠየቀችው።
አፈር ያስበላሽና የተዞረ ዶሮ እ?
ከእጃቸው አፈናጥረው ወረወሩኝ። እናም አሳቅፈው ያላስገቡኝን ያክል ከቤታቸው ለማባረር በሩን እንኳ እንደዘጉት ተረስቷቸው ያጣድፉኝ ጀመር።
ክፈቺ ክፈቺ እንጂ በሩን፣ ምን አፍጣ ታየኛለች?
ብለው ሲጮሁባትና ሲከፈትልኝ እግሬ አውጭኝ ነበር ያልኩት። ከወደ ኋላዬ ሰውየው
ሴትዮ አብደሻል፣ አብደሻል፣ አብደሻል
ሲሉ ይሰማኝ ነበርና መራቄን ሳረጋግጥ ልቤም ሲረጋጋ በመገረም
እኒህ ሰዎች ሲሰዳደቡ ዶሮ ጭንቅላት ይባባላሉ። የሚንቁት የእኔ ጭንቅላት እንኳ ወደ ታላቁ ፈጣሪ አምላክ ለምና አመለጠች። እነሱ ግን የተገለጠውን ማየት አቅቷቸዋል።
እናም መልሼ የኔ ቢጤ ወገኖቼንና ሰዎችን በማሰብ
እስከ መቼ እስከ መቼ
በማለት ደጋግሜ ጮኩኝ። መሸ እንደማልላቸው ቢገባቸው ከመሸ ቆይቷልና፣ ነጋም እንደማልላቸው ይገባቸዋል። ገና አልነጋም። ብቻ ግን እኔ ተዙሬ የተጣልኩ ከቢላ የተረፍኩት አውራ ዶሮ ተጃጅዬም አልነበር ካለ ሰዓቱ የምጮኸው። ከእንቅልፍ የሚነቁበት ሰዓት አሁን እንደሆነና ወደ እውነተኛ መንገዳቸውም እንዲገቡ ላሳስባቸው እየተመኘው እስከ መቼ ስል ደጋግሜ ስጮህ እንደኔ በየቤቱ ታስረው ቢላ የሚጠብቃቸው የነበሩት ወገኖቼ ሁሉ ይመስሉኛል እየደጋገሙ የኔኑ ጥያቄና እግዚኦታ ያጣድፉት ጀመር።
እስከ መቼ እስከ መቼ እስከ መቼ